ሰላም ጤና ይስጥልን ወገኖች፣ ይህ ማገር መገናኛ ነው። ዝግጅቱ ማገር ሰሞነኛ ነው። እኔ ተመስገን መንግስቱና ጌታቸው በየነ የዛሬውን ሰሞነኛ ዝግጅት እየተወያየን መረጃዎችን እያቀበልናቸው አብረናችሁ እንቆያለን። መልካም ቆይታ። ጌታቸው እንኳን ደህና መጣ።
እንኳን ደህና ቆየኝ ተመስገን።
መልካም። የዛሬው ዝግጅታችን እንግዲህ በርዕሱም ላይ ለማሳየት እንደሞከር ነው በትህነግ ወረራ እየፈጸመ ባለባቸው አካባቢዎች በተለይም ደግሞ በላስታ፣ በወልዲያ እና በራያ አካባቢዎች ያሉትን ወቅታዊ ጉዳዮች እያነሳን ነው የምንነጋገረው። የማገር ዝግጅት ክፍል በዚህ ዙሪያ መረጃ ለማሰባሰብ ያለፈውን ሳምንት ብዙ ጥረት ሲያደርግ ነበር። ተሳክቶልንም አንዳንድ አካባቢዎች ላይ ከፋኖች፣ ከሚሊሻው፣ ከነዋሪው፣ ከወጣቶቹ መሬት ላይ ያለው ነገር ምን እንደሚመስል መረጃ ለማሰባሰብ ሞክረናል እና እንግዲህ በዛሬው ዝግጅታችን ሰፋ ያለውን ጊዜ የሚወስደው ርዕሰ ጉዳይ እሱ ሆኖ ከዛም ባሻገር ከዛውም ከመሬት ቃላቸውን የሰጡንን ወገኖቻችንን ለደህንነታቸው ስንል ስማቸውን ቀይረን ያው ድምጻቸውን የምናሰማ ይሆናል። እሱ ሰፋ ያለውን የአየር ጊዜ ይወስዳል። ይሄ እንግዲህ መረጃ በማሰባሰቡ ሂደት ውስጥ አንተም ተሳትፎ አድርገሃል እና እንዴት ነበረ? እንደው ወደ በኋላ እንመጣበታለን፣ ሁሉንም ድምጾች እናሰማለን። ግን ምን አይነት ነገሮች ነበር የገጠሙህ በአንተ በኩል?
በእኔ በኩል ያው መረጃውን እውነተኛ ከሆነው ምንጭ በግንባር ላይ ካለው ክፍል ለመሰብሰብ ሞክሬያለሁ። በዛ ውስጥ የሚቀርቡት መረጃዎች አንዳንዶቹ በጣም የሚያሳዝኑ፣ በአማራው ላይ የሚደረገው ጥቃት በመንግስት ደረጃ በተቀናጀ ሁኔታ ለመከላከል የሚደረገው ጥረት ስርዓት ያልያዘ፣ መደነቃቀፍ የሚታይበት እንደሆነ ለመረዳት ችያለሁ። ይህንን በሚመለከት በቦታው ማለት መረጃውን ከሚሰጡን የግንባር ተፋላሚዎች በኩል የሚያዩትን የዕለት ዕለት ችግር ግልጽ በሆነ ሁኔታ ሲያስቀምጡት ነው የሰማሁት። ያንንም በሚመለከት መረጃውን already ስላቀረብኩ በመረጃውም ድምፅ እንስማና በዛ መሰረት መነጋገር እንችላለን።
መልካም። እስኪ የቴክኒክ ክፍሉ ለቅምሻ የሚሆን ያሰማናል።
ስምምነቱ ከተያያዘ ወደዚህ እነሱ የተኩስ አቁም ስምምነቱን ጥሰው ትንኮሳ ከጀመሩ፣ ከዛም አልፈው ማጥቃትና መውረር ከጀመሩበት ጊዜ ያለውን ሁኔታ ደግሞ ስነግርህ ደግሞ አሁን ራያ ላይ ሶስት ቦታዎች ጋር ካምፕ ነበረ፣ ትልልቅ ካምፕ ቆቦ ላይ ማለት ነው። ወደ ቆቦ መውጫ፣ ወደ ዋጃ መውጫ ጨው በር ላይ፣ ወደ ዞበል አቅጣጫ፣ እንደገና ደግሞ ወደ ቆቦ መግቢያ አራዶ የሚባል ቦታ ላይ ሶስት ቦታ ላይ ትልቅ ትልቅ የመከላከያ ካምፕ ነበር እና ያው ትንኮሳውን ጀመሩ። ከዛ ማጥቃት ጀመሩ። በጀመሩበት ሰዓት እነዚህ ሶስቱም ካምፖች 2 ሳምንት ባልሞላ ጊዜ ውስጥ ነው ፈርሰው ወደኋላ ያፈገፈጉት ካምፖቹ ነው። አንደኛ ህዝቡ እንደ ህዝብ እኛ ራሱ ባለን አደረጃጀት የዚህን ያህል ዝግጅት አላደረግንም ነበር። ምክንያቱም አንደኛ ተኩስ አቁም ስምምነት ተኩስ አቁም ላይ ስለነበረ እንደዚህ አይነት ትንኮሳ ያደርጋሉ የሚል እሳቤ አልነበረንም። ሁለተኛ በተደራጀ መንገድ ታንክና መድፍን ጨምሮ ሌሎች ትልልቅ የቡድን መሳሪያዎችን ይዞ በተደራጀ መንገድ መከላከያ ስለነበረ አባይ ብርጌድ፣ ቴዎድሮስ ብርጌድ፣ ጋፋት ብርጌድ፣ ሶስት ብርጌዶችን almost አብዛኛው ኃይሉ ራያ ላይ ስለነበረ እንደዚህ አይነት ነገር ይፈጠራል የሚል እሳቤ አልነበረንም እና ህዝቡም እንደ ህዝብ የእኛ አደረጃጀት ፋኖም እንደ ፋኖ አይነት ዝግጅት አላደረገም ነበር እና እንደ አጋጣሚ ተጀመረ። እየሰማኝ ነው አይደል?
ያው እዚህ ላይ እንደሰማ ነው እንግዲህ ይሄ ወንድማችን ሲያካፍለን የነበረው በቦታው በትክክል እየሆነ ያለውን ጉዳይ ነው። እንግዲህ በራያ አካባቢ ሶስት ካምፖች ነበሩ።
የመንግስት የመከላከያ ኃይል ካምፕ። ህዝቡ ደግሞ በዚህ በመከላከያ ኃይል ላይ በመተማመን ብዙ ሳይቸገር ቆይቷል። ልዩ ዝግጅትም ሳያደርግ ነው የቆየው። የፋኖውም ክፍል ቢሆን ያን ያህል የተጠናከረ ዝግጅት አላደረገም ነበር። ለምን? ሶስት የመከላከያ ካምፕ አለ። ያንን በመተማመን እየጠበቀ ያለ ህዝብ ቁጭ ብሎ የመከላከያ ኃይሉ በድንገት ወደኋላ እንዳፈገፈገ ባልታሰበ ሁኔታ፣ ባልተጠበቀ ሁኔታ፣ ለህዝቡም ማስታወቂያና ማስጠንቀቂያ ሳይሰጥ፣ ጠላት እየመጣ ነው ይሄንን እናድርግ ሳይባል፣ ተገቢ የሆነ የምላሽ ውጊያም ሳይደረግ፣ የሚያሳዝነው ይሄ ነው። እነዛ በትንኮሳ ላይ ናቸው። የTPLF የትህነግ ወታደር ትንኮሳ እያለ ይገልጸዋል። በትንኮሳ ላይ ያለውን መልሶ የማጥቃትና የመምታት እድል እያለ የተናጠል ተኩስ አቁም ስምምነት አድርጌያለሁ በሚል ብቻ ይሄኛውን ህዝብ ለአደጋና ለሞት አጋልጦ ወደኋላ መሄድ የፌዴራል መንግስቱንም ኃላፊነት ግዴለሽነት የሚያሳይ ነው። እንዴት እንደዚህ ይደረጋል? ህዝብ አለ። ህዝብ ተሰብስቧል። እለት እለት ይኖራል፣ ይገባል፣ ይወጣል። መከላከያ ሀገሪቱን ይጠብቃል ብሎ ያምናል። ይሄ የተቀናጀ ሴራ ነው የሚል ሀሳብ ነው ይሄ ወንድማችን እየገለጸልን ያለው እንጂ ትልልቅ መሳሪያ፣ በቂ መሳሪያ ይዞ
አሁን ቃሉን የሰማነው ወንድማችን እንግዲህ የኢትዮጵያ መንግስት የተናጠል የተኩስ አቁም ስምምነት አድርጌያለሁ ብሎ ከመቀሌ ከወጣ በኋላ የተከሰተውን ጉዳይ ነው የገለጸልን። እና በተለይም ደግሞ የመጀመሪያዎቹን አንድ ሳምንት፣ ሁለት ሳምንት፣ እንግዲህ ይህ ጉዳይ ወደ 5 ሳምንት እንደዚህ እየሆነው ነው የኢትዮጵያ መንግስት ከመቀሌ የተናጠል የተኩስ አቁም ስምምነት አድርጌያለሁ ብሎ ከወጣ እና የመጀመሪያዎቹን 2 ሳምንታት አካባቢ የተከሰተ ክስተት ነው። ከዛ በኋላ እንግዲህ አንተም አነጋግረኸዋል እና ከዛ በኋላ የትህነግ ኃይሎች እንደዛ እየተስፋፉ አሁን ባለበት ደረጃ እንዲደርሱ ዋናውን አስተዋጽኦ ያደረገው ምንድን ነው ይላል ያነጋገርከው ጦር ግንባር ላይ ያለ ሰው? ይሄ ከፌዴራል መንግስቱ ጋር ከመከላከያው ጋር በተገናኘ ያለው ነገር ወደ በኋላም በዝርዝር እንመጣበታለን። ይሄ የተኩስ አቁም ስምምነት የሚባለውን ትክክል እየተገበርኩት ነው እያለ በአደባባይ እየተናገረ ነው ያለው የኢትዮጵያ መንግስት። እና ግን በክልሉ መንግስት እና እዛ አካባቢ ያለውን ኃይል እንዳይና ያንን ኃይል እንዳይመክት ያደረገው ምንድን ነው ይላል ያነጋገርከው ሰው?
አንዱ ያው ቅድም እንደሰማነው የመከላከያው ኃይል አለ በሚል ያለመዘጋጀትና ያለመደራጀት ጉዳይ ነው። ህዝቡ ታጥቆ አልነበረም የሚጠብቀው። የፋኖውም ኃይል በዛ ሰዓት ተፈላጊነቱን በትክክል አውቆ ተዘጋጅቶ ቦታ ቦታውን አልያዘም ነበር። ትልቁ ነጥብ የተኩስ አቁም ስምምነት በተናጠል የተደረገው በትግራይ ክልል እንጂ ከትግራይ ክልል ውጭ አይደለም። ያንን በግልጽ የሚያሳይ ነገር አይታይም። እነ የትህነግ ሰራዊት ግን እየገባ እያጠቃ ያለው በአማራ ክልል ውስጥ ነው። በአማራ ክልል ውስጥ ወይም ደግሞ የአማራ ክልል ሰራዊት ወይም መከላከያ ኃይል በአማራ ክልል የሚደረገውን ነገር መልሶ የማጥቃት፣ የጠላትን ኃይል የመመለስ፣ የመመከት ኃላፊነት አለበት። ያንን ኃላፊነቱን ግን በትክክል ሊወጣ አልቻለም። ይሄ እንግዲህ ያነጋገርኩት ሰው እንደገለጸልኝ ሆን ተብሎ የተሸረበ ሴራ ነው። የአማራውን ህዝብ ለማስጠቃት የሚሆን ጉዳይ ነው እንጂ ያንን የመከላከል አቅም ጠፍቶ አይደለም የሚል መግለጫ ነው የሰጠኝ።
አዎ፣ እንግዲህ የደረሱን መረጃዎች ሁሉም ለአደባባይ የሚወጡ አይደለም። በዝግጅት ክፍሉ በኩል አንዳንዶቹ ለፐብሊክም መውጣት የለባቸውም ተብለው የተያዙ ጉዳዮች እንዳሉ ያው ሁለታችንም እናውቀዋለን። ለህዝቡም ይሄን ሊያውቅ ይገባል።
ከመሬት የሚደርሱን መረጃዎች የሚያሳዩት በጣም እንግዲህ ቅድም ወንድማችንም እንደገለጸው፣ ጌቾ አንተም እንደገለጽከው በፌዴራል መንግስቱ በኩል ያለው ቸልተኝነት፣ በመከላከያ ሰራዊት በኩል ያለው ሽሽት፣ ከዛም ባሻገር እዛ መሬት ላይ ያለውን አካባቢውን የሚያስተዳድረው መንግስት፣ የክልሉ መንግስት ማለት ነው፣ የተቀናጀ ስራ እየተሰራ አለመሆኑ ትልቁን ክፍተት እንደፈጠረ ያነጋገርከው ሰው ሲገልጽ ሰምቻለሁ። በእኔ በኩል ያነጋገርኳቸው ወጣቶች እንደገለጹልኝ፣ ቪዲዮውን ያሰማናል የቴክኒክ ክፍል፣ ግን እንግዲህ ሁሉም ብዙ ሰው ይሰማዋል ብዬ አስባለሁ። አሁን በዛ በኩል በወልዲያ ላይ ያለው እንቅስቃሴ፣ በተለይም የወጣቱ እንቅስቃሴ፣ የተደራጀ እንቅስቃሴ ወልዲያን ለመያዝ ተደጋጋሚ ሙከራ አድርጋ ትህነግ ግን ሊሳካላት እንዳልቻለ በተደጋጋሚ ሚዲያዎች ሲዘግቡት ቆይተዋል። ይህ ጉዳይ ምን ያህል እውነት ነው? የወጣቱ ተደራጅቶ መንቀሳቀስ እና በተለይ ደግሞ የከተማ አስተዳደሩ ከወጣቶች ጋር ያደረገው ቅንጅት ምን ያህል ልዩነት ፈጥሯል የሚለውንም ነገር ለማጣራት እዛው የወልዲያ ወጣቶችን እያስተባበሩ ካሉ መሪ ወጣቶች ጋር ለመገናኘት እድሉ ገጥሞኝ ነበር። እስኪ ቴክኒክ ክፍል ይህንን አሰማልንና ተመልሰን እንወያይበታለን።
የወልዲያ ውሎ እንዴት ነው ዛሬ?
የወልዲያው ውሎ ትላንትና ጥሩ ነበር። ዛሬ ደግሞ ያው እንደ አየር ጸባይ ነው። ዛሬ ደግሞ በጣም የሚያስከፋ እና ያው የሚያሳዝን ቀን ነው። ተዋጊው እያለ ደጀን የሆነው መከላከያ ከኋላ ሸሽቶ የተበተነበት ሁኔታ ነው ያለው። እንኳን ለህዝቡ ለጓዶቻቸው እንደማያስቡ ነው ያየነው መከላከያዎቹ። ዞሮ ያው አሁን ያለነው እንግዲህ እግዚአብሔርን አምነን ነው።
ወልዲያ አካባቢ ውጊያ ነበረ ማለት ነው ዛሬ?
ከወልዲያ ወደ 12 ኪሎ ሜትር ርቀት ላይ በሬዲየስ ጦርነት አለ። ጦርነቱ እየቀረበ ነው እየመጣ ያለው።
እስካሁን እንደሰማነው የእናንተ የወጣቱ ጥንካሬ፣ የከተማ አስተዳደሩም ከእናንተ ጋር ትብብር ማድረጉ ነው እንደውም ወልዲያን ራሱ ጠብቋት ያለው የሚባል ነገር ነው የምንሰማው። እና ይሄ ምን ያህል ትክክል ነው? የጸጥታ ኃይሉ፣ ልዩ ኃይሉ፣ መከላከያው ምንም ተሳትፎ እያደረገ አልነበረም ማለት ነው?
እውነት ለመናገር ያው እንግዲህ እንደምታውቀው ያው የሰሜን እዙ በትግራይ ክልል የደረሰበትን በደል ያው ይታወቃል። ለጥቅምት 24 እንትን የደረገው ያው ያ የተፈጸመ በደል ነው። ያም በደሉን የካሰ ህዝብ ነው ዛሬ እየተካደ ያለው። በጣም ነው የሚያሳዝነው። በጣም ቤተሰብ የሞተብን ያክል አዝነን ቅስማችን ተሰብሮ በወኔ በልክ ነው ወደዛ እንትን ሲባል ሲዘመት፣ በኋላም እነሱ ወደዚህ ሲመለሱ ያደረግነው አቀባበል ያደረግነው ነገር እውነት አሁን ለሚፈጸምብን ክደት የሚደረግ አልነበረም። ህዝቡ ያው ከፈጣሪው በታች መከላከያውን ልዩ ኃይሉንና ሚሊሻውን አምኖ ነው። ነገር ግን ያው እንግዲህ ከኮረም ጀምረህ ያለውን ሂደት ስታየው ከቀን ቀን ከቀን ቀን እየተካደ፣ ከቀን ቀን እየተሸሸ፣ ከቀን ቀን ስትራቴጂ እየተባለ ነው እያፈገፈገ የመጣው። አሁን አልፎ ተርፎ እንግዲህ ወልዲያን በዙሪያዋ ከተከባለች። ወልዲያ ብቻ አይደለም፣ ሀራ፣ ዶሮ ግብር፣ ጎብዬ፣ ራያ ቆቦን እንግዲህ እንደምታውቀው አሁን ላስታ ላሊበላ፣ ጋሸናን አጠቃላይ በዙሪያው አልፎም ወደ ዝላንታ የመጓዝ በተረፌ በኩል ደጋ ደጋውን የመጓዝ ነገር ነው ያለው። ሙጃ ሙሉ በሙሉ፣ ግዳን ወረዳን ሙሉ በሙሉ ተቆጣጥሮ ነው ያለው። ጦርነት ቦታ ድረስ ሳንፈራ እንትን እያልን ውሃ ስንቅ እያቀበልን ኮቸሮ እያቀበልን መሳሪያ ይዞ መሮጥ ለወንድ ልጅ እውነት ሞት ነው። መሳሪያ ይዘው ነው እየሮጡ ያሉት። በኦራል አይሆንም ሲባል ሰው ሁሉ ሊገጩ ነው። የፍርሃታቸው እንትን የለውም፣ ልክ የለውም። አስታጥቁናልና ያው ስልጣን ወዳድ ስለነበሩ አላስታጠቁንም።
አሁን ሞታችንን ነው የምንጠብቀው። እኛ ከተወለድንበት አካባቢ ወዴት እንሄዳለን? የት ነው የምንሸሸው? ሸሽተን የት ነው የምንገባው? ሆን ብሎ መንግስት ነው እያሰደደን ያለው። ቅጥር ነው በቃ በወያኔ ይመካኛል እንጂ ሆን ተብሎ እኛ እንድንንገላታ እየተደረገ ነው። እና በከተማ አስተዳደሩ ለጠየቀኝ ከተማ አስተዳደሩ አሁንም ክቡር ከንቲባችን መሐመድ ያሲን አሁን ድረስ እየተመካከርን ነው። በዚህ ግቡ በዚህ ውጡ እያልን ያለውን ነገር ሮንድ እያደረገ ራሱ እየዞርን ነው ያለ ነው። ከተማውን ወጣቱ እየጠበቀ ነው። ከሰፈር ሰፈር ኬላ አለ ጸጉረ ልውጦችን ለመያዝ ይሄን እያደረገ ደጀን እየሆነ ህዝቡ እንዴት መከላከያ መሳሪያ ይዞ እሳት የሚተፋ እነሱም እሳት ነው የሚተፋው። በቃ almost ወደ ጦርነት ገብተናል። ጦርነት ከገባህ እንግዲህ መዳዳር የለም መገዳደል ነው አይደለ እንዴ? መጀመሪያ ሳንቋሰል ይሄ ሁሉ ሳይመጣ ነፍስ ሳይጠፋ ነበር፣ ደም ሳትቀባ ነበር ድርድርም አልከው ሌላም ነገር አልከው። አሁን በቃ የለየለት ጦርነት ገብተሃል። የአቅም ጉዳይ ነው፣ አለቀ። ደግሞ እኛ ለመከላከያው ያጎደልነው እኛ አልታጠቅንም። ብንታጠቅ እናሳያቸው ነበር። ለጊዜው ያለን ወኔ ነው። ወኔያችንን ይዘን ከተማችን ተቀምጠናል። አሁንም በዓለም ላይ ያለ ሁሉም እንዲያውቅልን የምንፈልገው እኛ ሀገራችንን ጥለን የትም አንሄድም። በቃ እነሱ ናቸው ሊወሩን የመጡት፣ እኛን እንትን ሊሉ የመጡት እነሱ ናቸው። ይህንን የሚሰማ የዓለም አቀፍ ማህበረሰብ ፍርዱ እንዲሰጥ ነው። እንዴ እና እናቶቻችን ተንገላቱ፣ ህፃናት ተንገላቱ፣ ሴቶች ተንገላቱ። በቃ ያሳዝናል እኮ ወጣቱ እንቅልፍ የለውም። እንዴ አሸባሪ ካለ ለምንድነው መንግስት አሸባሪ ካለ ይሄን ካለው ቡድን በአንድ ቀን ማጥፋት አቅቶት ነው? ሆን ብሎ ስትራቴጂ ቦታ አይዙም። ያዙ የምንላቸውን አይዙም። አላውሃ እንዴት ነው ያስያዙት? መረጃ እኛ እየሰጠናቸው ነው። መረጃ እጥረት አትለው፣ አቅም አትለው፣ አቅም አለው። መረጃ አትል የሚሉህ ምንድነው? ተዋጊዎቹ ራሱ ወታደሮችን ስንጠይቃቸው የነሱ መሳሪያ ይላሉ። የነሱ መሳሪያ ጨረር ነው እንዴ? የነሱ መሳሪያ እሳት ነው የሚተፋው። የኛም መሳሪያ እሳት ነው የሚተፋው። ህወሓት የታጠቀችውን እውነት መንግስት አላስታጠቀው ነው? እውነት የለው ሆኖ ነው? አየር መጣ ይላሉ፣ ያሾፉብናል። ተራራ ተራራ ደብድበው ይሄዳሉ። አሁን ግዳን ላይ መውጣት ነበረባቸው። ሆን ብለው ነው ጦርነቱ የተፈቀደ ጅምላ ጨራሽ ጦርነት ነው። በቃ የማረጋግጥልህ ይሄን ነው። ከዚህ ውጭ እኛ ምንም ፖለቲካ እንትን የለንም። መጡብን እንጂ አልመጣንባቸውም። ዙሮ ያለው ነገር ይሄ ነው በአጠቃላይ።
የመከላከያ ኃይሉ አሁን ሽሽት ላይ ነው ብለኸኛል። እሱ እንግዲህ አንተም እንደገመትከው ሁላችንም እንደምንገምተው እዛ አካባቢ ያለ አሻጥር እንዳለ ያሳያል፣ ምልክት ያሳያል። የክልሉ መንግስትና የክልሉ ልዩ ኃይል ሚሊሻ አሁን የክተት አዋጅ ከታወጀ እንኳ ስንት ወጣቱ በከፍተኛ ሁኔታ ንቅናቄ እያሳየ ነው። እሱ ኃይል ለእናንተ ሊደርስላችሁ አልቻለም?
ይኸውልህ ወንድሜ፣ ከዚህ በፊት ያው ስርዓቱ ወያኔ ኢህአዴግ ስርዓት ነው፣ ገብቷል። ከዚህ በፊት ስርዓቱ በራሱ ሲበጅ ህዝቡ በትጥቅ በኩል እንዲታጠቅ አልተፈለገም። ለምን ነገ መንግስት ይገለብጣል ብሎ ስለታሰበ እንዲህ አይነት ችግር ይመጣል ተብሎ አልታሰበም። ራያ የሆነው ነገር ልንገርህ፣ አጭር ምሳሌ ነው። ህዝቡ ያው የቻለውን ያክል ተዋጋ ተዋጋ ተዋጋ፣ ብዙ ነገር ሆኖ አድርሶ ድል ላይ ደርሶ እያለ ነው ውጡ ተብላችኋል፣ በወሬ በፕሮፓጋንዳ ነው ውጡ ተብላል ብለው ህዝቡን እቅል ብሎ የወጣው። ከዚያ በኋላ የሆኑ ጥቂት እንትኖች እንትን አሉ። ግን ወደ ወልዲያ ወደዚህ ወደ ቅርብ አጎራባች ወረዳዎች ወደ ቅርብ አካባቢ ሲመጡ መሳሪያቸውን ቀብረው ነው የመጡት። ለምን? ያው በአገሪቱ ህግ ፍቃድ የሌለው መሳሪያ ይዞ መንቀሳቀስ ወንጀለኛ ስለሚያደርግ ማለት ነው። አሁን ነው የታወጀ ይህ አዋጅ። ይሄም አዋጅ ቢታወጅ አሁን እንግዲህ ወልዲያ ከተደረሰ በኋላ ነው። ወልዲያ ህዝብ አብዛኛው ምንም ነገር የለውም። በቃ ያለው ነገር ያው እንግዲህ ክተት ታውጇል። ትላንትና ጩቤ ይዘህ ትታሰር ነበር። ዛሬ ጩቤ ብትይዝ አትታሰርም። ያንን ነው ውጭ ላይ ገጀራ ቆንጨራ ይዘህ የምትወጣው። እሱ ደግሞ ጠላት ከያዘው መሳሪያ ጋር ስታነጻጽረው ህዝብን ለፍጅት ለእልቂት መዳረግ እንጂ አትመክተውም። መከላከያው ምን አንሶት ልንገርህ እስኪ እንዴ በዓለም አቀፍ አንደኛ የተባለውን መሳሪያ አስታጥቄያለሁ የሚል፣ በአፍሪካ አንደኛ የሆነ አልፎም ተርፎም ለዓለም አቀፍ ማህበረሰብ ሰላም እያስከበረ ያለ ሰራዊት እንዴት ነው የወሎን ህዝብ የማያድነው? እንዴት ነው የጎንደርን ህዝብ የማያድነው? እንዴት ነው የአማራን ህዝብ የማይታደገው? በቃ ሴራው እዚህ ላይ ነው፣ አለቀ። እና ክተት ታወጀ ከቃላት የዘለለ ነገር የለም። ከፉከራ የዘለለ እነሱ ጥላት የሚለን ነው ይፎክሩ ነው እየተባለ ያለ ነው። እውነት ነው። ምንም በባዶ እጅ ብፎክረው ብሸልለው ምን ታመጣለህ? መሳሪያ እንዳትይዘ እንዳያማጥራ እንዳይበላ ግፋ ነው አዋጁ። በቃ ያለው ነገር ይሄ ነው። እውነቱን እንድታውቁ የምንፈልገው። ከዛ በተጨማሪ የምንሰጣቸውን እንኳን ጥቆማ ተግባራዊ አያደርጉም። አብዛኛው የተያዙ ቦታዎች ለመከላከያ ጠቁመን ይያዙ ያልናቸው ስትራቴጂ። እኛ እኮ የሰሜን ሰው ነን፣ ጦርነት እናውቃለን። ገብቶሃል? ጦርነት እኮ ባህል እናውቃለን። የት ቦታ ስትራቴጂ እንደሆነች፣ የትኛዋ ለማጥቂያ፣ የትኛዋ ደግሞ እንትን መባያ እንደሆነች እናውቃለን። አንተ ሚኒሻ አሰልፎ ነው እኮ አለን ሲል የነበረው። ሚኒሻ አሰልፎ፣ ሚኒሻ የሚጠቅምህ ጠርገህ እያወጣ ህግ ለማስከበር ነው። ለማጥቃት ጦርነት ሚኒሻ ታሰልፋለህ። ይሄ በማን ነው? በማን ለማሳለቅ ነው? የማንን ሞራል ለመግደል ነው? ስማ እንጂ። እና አሁንም የምነግርህ ነገር እየተቀለደብን ነው። መሞትን እንሞታለን፣ ግን አገራችንን ጥለን የትም አንሄድም። በቃ እዚሁ ተወለድንበት እዚሁ እናልቃለን። አለቀ። ሸሽተን ሸሽተን በቃ የት ነው የምንደርሰው? ያለው ነገር ይሄ ነው። በቃ መንግስት ነኝ የሚልም ሆነ ሌላ አካል ይድረስልን። አለቀ። ቢያንስ እኛ ወጣቶች ነን፣ እኛ እንትን ነን፣ ግን ለእናቶች ለህፃናት ይድረስልን። ምንም ለማያውቁ እኛስ እናውቃለን፣ ሴራውንም እናውቀዋለን፣ ተንኮሉን እናውቃለን።
እነዚህ የትህነግ ኃይሎች በየከተማዎቹ ሲንቀሳቀሱ ወይም ደግሞ ያዙ በሚባሉበት አካባቢዎች ሲገቡ የከፍተኛ ውጊያ እያደረጉ አይደለም እየገቡ ያሉት። ከዛ ይልቅ እንደውም የተወሰነ ቁጥር ይገባል፣ ከዛ ሁኔታውን አካባቢውን ይቃኛሉ፣ ከዛ ሌላ ኃይል ይገባል እና ተቆጣጠረን ይላሉ የሚሉ መረጃዎች ይወጣሉ። እና አሁን አንተ እንደነገርከኝ ደግሞ የሚዋጋ የራሱን የቻለ እየገፋ ያለ የትህነግ ኃይል እንዳለ ይመስላል። እና እነዚህን እስኪ ሁለቱን አስታርቅልኝ። በእርግጥ የትህነግ ኃይል እንደሚባለው ከፍተኛ መሳሪያ ታጥቆ ከፍተኛ የታጠቀ ሰራዊት ይዞ እየገፋ ስላለ ህዝቡ አካባቢውን ለቆ እየወጣ ያለው ወይስ እንደው ፕሮፓጋንዳውን ተጨምሮበት የአካባቢው አመራርም የቅንጅት ችግር ስላለበት የቱ ጋር ነው ዋናው ችግሩ ታስባለህ?
ይኸውልህ መሳሪያቸው ሁለት ነው። አንደኛው ፕሮፓጋንዳ ነው። ተከፋዮች አሉ፣ መጡ ይሉሃል። እነማን ናቸው አናውቃቸውም። ድሮ ልጅ እያለን እኮ ታሀት ትባል ነበር። አራት አይን ያላት ነው የሚመስለን፣ ጨራቅ ነገር ነው የምንስለው። እና በዛ የማስፈራሪያ system ነው በቃ አሁን እየሄዱ ያሉት። በተለይ ወደዚህ ወደ ደጋው፣ ወደዚህ ቆላው ተዋግቷቸዋል። ወደ ደጋው ግን አልተዋጋቸውም። ዝም ብለው ሰተት ብሎ ነው የሚገቡት። መጡ መጡ ይባላል፣ ይወጣል። የሆነ ማህበረሰብ የከተማው ህዝብ እንትን ይላል። መጀመሪያ ካቢኔ ይፈረጥጣል። ከዛ በኋላ ህዝቡ ይከተላል። ስራ አለብኝም ያለው ቢመጡ አይለቁኝም፣ በፍራቻ ብቻ እንዲለቅ ይደረጋል። ከተማ ውስጥ ሲገቡ አንድም ሰው ሳይቃወማቸው ሰተት ብለው ሰልፍ ይዘው ይገባሉ። ከዛ ያው የራሳቸውን አንዳንድ ቦታ ላይ እኮ ማህበራዊ ግልጋሎት መስጠት ጀመሩ፣ መርፌ መውጋት ጀመሩ ተባለ። ሕክምና እየሰጡ እንግዲህ ዳኝነት መስጠት ጀመሩ ተባለ እኮ። ገብቶሃል? መጀመሪያ በፕሮፓጋንዳ ነው አንዱ መሳሪያቸው እሱ ነው። አሁን እየሆነ ያለ በወሬ ይፈቷል። ከዛ በኋላ አድክመው አድክመው ይገባሉ። ሌላው ይሄ መሳሪያ ያልኩ ነገር አንድ ነገር የምነግርህ ማረጋግጥልህ መከላከያ ነው የሚያስታጥቃቸው። እንዴት አድርጎ እንኩ ብሎ ሰጥቶ አይደለም፣ የሆነ ቦታ እንትን ሲል ጥሎላቸው ይወጣል። እስኪ ልንገርህ፣ አሁን ራያ ቆቦ አለ። ራያ ቆቦ ሲለቀቅ አራዱም ላይ የነበረ መካናይዝ የነበረ በጣም ትልቅ ግዙፍ እንትን ነው ለቆላቸው ዝም ብሎ ጥሎ የወጣው። አንተ ስትለቅ እንኳን ራሱ አጥፍተው አውድመህ መውጣት አለብህ። እነሱ እኮ ጭራሽ እኮ በቃ ነፍሳቸውን ማውጣታቸው እንጂ ያንን መሳሪያ ይዘው እንደገና ከኋላ እንደሚወጉ ሁሉ እኔ እንጃ ብቻ ዙሮ አሁን እንትን ሴራ አለ ሸፍጥ አለ አይደል? ሴራ ሲያሴሩ እንትን አለ፣ ግን አካሄዱ በሙሉ የሴራ ነው፣ የተንኮል ነው። እና አሁንም ራሱ ወልዲያ ስንት የተሞከረች እንግዲህ ከስንት የሶስት አራት ጊዜ መጡ እየተባለ ዛሬም አሁን ምድረ በዳ እንግዲህ ውስጥ ሆነን ያለ ነው። በቃ በወሬ ነው የሚፈቱት እና ክልሉ መንግስት ላልከኝ ከመግለጫ የዘለለ፣ ፌዴራል መንግስቱም ላልከው ከሱ ደጅ ካልደረሰ ምን አገባው እያየን ነው ያለው። ህዝቡ ግን እየተጨነቀ ነው ያለው። እናቶች እያለቀሱ ነው ያለው። ከመቼውም ጊዜ በላይ ተፈናቃይ አለ። እኔ ልንገርህ፣ የወያኔን አምባገነንነት ለማሳየት እኮ 27 ዓመት በቂ ነው። የወያኔን እኮ ኢሰብአዊ ድርጊት ለማሳየት እኮ 27 ዓመቱ በቂ ነው። ስንቱን በእስር ቤት አኮላሹ፣ ስንቱን ገደሉ፣ ስንቱን ሰወሩ፣ ስንቱን ነገር አደረጉት፣ አገር ዘረፉ፣ አገር አዋረዱ፣ ባህር በር አልባ አረጉት። አሁን የነሱን ብልግና ለመግለጽ ሲባል ገና የአማራ ህዝብ ማለቅ አለበት ወይ? ስማኝ፣ ገና እኛ አሁንም እንደ አዲስ መሞት አለ። ትላንት የሞቱት አይበቃም ወይ? ገና እንደ አዲስ ሌላ ሰው መሞት አለበት ወይ? በቃ እየሆነብን ያለው ታሪክ ይሄ ነው እና ይሄ ነው። አመሰግናለሁ።
እሺ፣ በጣም
ጌታቸው እንግዲህ እንደሰማኸው አድማጮች ተመልካቾችም እንዳዳመጡት የእነዚህ ወጣቶች ድምፅ ሰሚ ይፈልጋል፣ አድማጭ ይፈልጋል። የወያኔን ብልግና ለማሳየት፣ የወያኔን አሸባሪነት ለማሳየት ንጹሃን መሞት የለባቸውም፣ ንጹሃን መፈናቀል የለባቸውም። ያለፉትን 3 አስርተ ዓመታት ወያኔ ስትፈጽምበት የነበረውን ግፍ እንድትፈጽምበት ድጋሚ ተላልፎ ሊሰጥ አይገባም። እነዚህ ድምጾች አድማጭ ይፈልጋሉ። ይሄ ወጣት እንግዲህ በጣም ብዙ ቁም ነገሮች ነው ያነሳው። በጣም በጣም ብዙ ፍሬ ነገሮች ነው ያነሳው። እንደው የተወሰኑትን አንስተን ለመዳሰስ ያህል፣ ለማጉላት ያህል መልእክቱን፣ አንደኛ የወልዲያ ወጣት እያደረገ ያለው እንቅስቃሴ፣ ያለው መቀናጀት፣ ያለው የተደራጀ እንቅስቃሴ፣ በተለይም ደግሞ የከተማ አስተዳደሩ የከንቲባው ከወጣቶች ጋር እያሳዩት ያሉት ቅንጅት ለሌሎችም አካባቢዎች ትልቅ ምሳሌ ሊሆን የሚችል ነው። ሁለት ሶስት ጊዜ ተሞክሮ የአካባቢው ወጣትና የከተማ አስተዳደሩ ቅንጅት ስላደረገ ነው ወልዲያ እስካሁን በትህነግ ቁጥጥር ስር ያልዋለችው። ይሄ ሀቅ ነው። ይሄ ለሌሎችም አካባቢዎች ትልቅ ትምህርት የሚሆን ይመስለኛል። የመከላከያ ሰራዊት ወጣ ገባ፣ የትህነግ የተለያየ ፕሮፓጋንዳ ነዛች አልነዛች፣ አካባቢው ላይ ያለው ወጣት ከተደራጀ፣ የወልዲያን አይነት እንቅስቃሴ ካደረገ፣ የአካባቢው አስተዳደር ከወጣቱ ጋር ቅንጅት ካደረገ አካባቢውን ለመጠበቅ ብቁ ነው ማለት ነው። ይሄ ጥሩ ማሳያ ነው። እንግዲህ ይህንን ምስክርነት ነው የሰጠን። ሁለት የመረጃ ጉዳይ ነው። የመረጃ ጉዳይ ጌታቸው አንተም እንደምታውቀው እዚህ ሀሳብ ላይ ትጨምርበታለህ ወደ በኋላ። አንዱ ወንድማችን የገለጸው ነገር ሁለት መሳሪያ ያላቸው ትህነጎች አሁን እያደረጉት ላለው የወረራና መስፋፋት ትልቅ ግብዓት እየሆናቸው ያለው ነገር ሁለት መሳሪያ አላቸው። አንደኛው ፕሮፓጋንዳቸው ነው። በዚህ ፕሮፓጋንዳቸው እየሰራ እንደሆነ ግልጽ ነው። የሚነዙት ፕሮፓጋንዳ አለ። የህዝቡን በፕሮፓጋንዳቸው በወሬ ይፈቱታል። ከዛ በኋላ ሁለት ሶስትም ሆነው እየገቡ አካባቢውን ይቃኛሉ። ለምን ተቆጣጠርን እያሉ ነገሮችን ያስወራሉ ማለት ነው። ይሄ እንግዲህ ከመረጃ ጋር በተገናኘ የህወሓት ፕሮፓጋንዳ ወይ ደግሞ የትህነግ ፕሮፓጋንዳ ብቻ ብለን የምንቆመው ነገር አይደለም። ያንን ፕሮፓጋንዳ የሚመጥን የተደራጀ መረጃ የሚሰጥ የመንግስት አካል አለመኖሩ በራሱ ትልቁ ክፍተት ነው። መረጃ በእንደዚህ አይነት የጦርነት ሰዓት፣ በእንደዚህ አይነት የሰብአዊ ቀውስ የሚያደርስ ጦርነት ሰዓት ለጦር መሪውም በቀጥታ በጦርነት ለሚሳተፈውም ለንጹሃንም እጅግ በጣም አስፈላጊ ነው። አስፈላጊ ጉዳይ ነው። ትልቅ ጉዳይ ነው። ነገር ግን በክልሉን አስተዳድራለሁ የሚል ወይም ደግሞ አሁን የክተት አዋጅ ያወጀው መንግስትም ሆነ የፌዴራል መንግስቱ በዚህ ጉዳይ ላይ የተደራጀ መረጃ ለህብረተሰቡ እያደረሰ አይደለም። ይባስ ተብሎ እንደውም የአማራ ክልል የሚያስተዳድረው የብአዴን መንግስት ከመረጃ ጋር በተገናኘ ጭራሽ የፕሮፓጋንዳውን ጉዳይ ምላሽ ሰጠሁ በሚል፣ ባልተደራጀ ሁኔታ ምላሽ ሰጠሁ በሚል ደመሰስ ነው፣ አሯሯጥ ነው፣ ከዚህ አካባቢ ስናሯሩጠው ነው ወደ ላሊበላ የገባው። እንደዚህ አይነት እጅግ በጣም ህዝቡን ከመናቅ የሚመነጩ ያልተደራጁ መረጃዎችን እየተሰጠ ህወሓት የምትነዛውን አይነት የተደራጀ ፕሮፓጋንዳ ሊመከት አይችልም። ከዚህም ባሻገር እንግዲህ እንደምታውቀው መሬት ላይ ያለውን መረጃ እንግዲህ ከጦር መሪዎች ሊጠቀሙበት የሚችሉትን የ intelligence መረጃ ማንም ያንን የሚፈልግ አይደለም፣ የሚጠይቅም አይደለም። ነገር ግን ህብረተሰቡ ህይወቱን ለማትረፍ፣ አካባቢውን ለመከላከል፣ ራሱን ለመጠበቅ የሚያስችለውን መረጃ ግን የማግኘት ግዴታም መብትም አለው። ያንን ህብረተሰቡ ሲጠይቅ ጭራሽ የመረጃ የመጠየቅ መብት የለውም። እኔ በአብን አመራር የሆነው የህዝብ ግንኙነት ኃላፊ ተስፋዬ በአማራ ሚዲያ ኮርፖሬሽን ቀርበው ይህንን ቃል በቃል ሲናገር ሰምቻለሁ። ማንም ሰው ሄዶ ሊከታተለው ይችላል። በዚህ ሰዓት የመረጃ መንግስት ከሚሰጠው የኮማንድ ውጪ መረጃን መጠየቅ መብት አይደለም በሚል ደረጃ በአደባባይ እየተነገረ ያለ ነገር ነው። ይሄ በጣም እጅግ በጣም አደገኛ ነገር ነው። ህብረተሰቡ መረጃ ሊያገኝ ይገባል። ንጹሐን መረጃ ሊያገኙ ይገባል። የተደራጀ መረጃ ሊያገኙ ይገባል። ምን አይነት እርምጃ መውሰድ እንዳለባቸው ለማወቅ እንዲችሉ መረጃ ማግኘት አለባቸው። ራሳቸውን የመከላከል መብታቸውን ለመጠቀም እንዲችሉ ጠላት በየት በኩል እየመጣ እንደሆነ፣ የትኛው ፕሮፓጋንዳ እንደሆነ፣ የትኛው ውሸት እንደሆነ፣ የትኛው ትክክል እንደሆነ መረጃ ሊያገኙ ይገባል። ይሄ መሰረታዊ ጉዳይ ህወሓት በምትነዛው ፕሮፓጋንዳ ብቻ ሳይሆን በዚህ በወገን ጦር በኩልም የተደራጀ መረጃ ባለማቅረብ ትልቅ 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 ክፍተት አለ። ከዛ ባሻገር የብአዴን ተቃዋሚዎች የብአዴንን ጎዳን በሚል ይመስላል የህወሓትን ፕሮፓጋንዳ ሲያስተጋቡ ይሰማል። የእውነቱ ከውሸቱ ሳይለይ የህወሓት ፕሮፓጋንዳ ሲያስተጋቡ ይገባል። ይሄ ሁለት ጫፍ ላይ የቆመ የመረጃ ክፍተት ነው። ያንን balance የሚያደርግ ለህብረተሰቡ የተደራጀ መረጃ የሚሰጥ አካል ያስፈልጋል። ይሄ በዋናነት ደግሞ በመንግስት ደረጃ ያሉት ተቋማት እንዲሁም ሌሎችም ሚዲያዎች እኛን ጨምሮ ይህንን ስራ መስራት አለባቸው። ጌታቸው፣ በአንተ በኩል በተለይ ከመረጃ አሰጣጥ ጋር በተገናኘ፣ ከመረጃው ፍሰት ጋር በተገናኘ የምትጨምረው ነገር ካለ ጨምርበትና ወደ ቀጣዩ እናልፋለን።
ብዙውን ጥሩ በሆነ ሁኔታ ተናግረዋል ተመስገን። ነገር ግን አንድ መንግስት የተመሰረተው ህዝብ ስላለ ነው። ለህዝቡ ያሉትን መረጃዎች የማይናገር መንግስት ራሱን ደብቆ የት እንደሚደርስ አላውቅም። እኔም ብሆን የጦር ጊዜ በሚሆንበት ጊዜ ሚስጥራዊ የሆነ የማጥቃት እርምጃውን ያ መንግስት በሚወስድበት ጊዜ ጠላት እንዳያውቀው እነዛን ሚስጥሮች የጦር ስትራቴጂ ሊደብቅ ይችላል። ነገር ግን ወደ ህዝቡ ለሚመጣ ጥቃት መንግስት ምንም አይነት መደበቅ ሊያደርግ አይገባም። አንዳንድ ምሳሌዎች እንውሰድ። በዓለም አቀፍ ደረጃ እዛው ለኢትዮጵያ ብዙ ሩቅ ያልሆነችው እስራኤል የሐማስ ሚሊሻ ሮኬት ሊተኩስ ሲዘጋጅ ገና ሳይረን ነው የሚሰማው በከተማው። ጥቃት የሚደርስበት አካባቢ ምንም ሳይደበቅ ትልቅ ሳይረን እንዲጮህ ይደረጋል። ጠላት እየመጣብህ ነው፣ ሊያጠቃህ ነው፣ ሊገልህ ነው፣ ወይ ጉድጓድ ውስጥ ግባ ወይ የመሳሰለው አይነት። ይሄ የህዝብን ህይወት ለመጠበቅ የሚወሰድ እርምጃ ነው። ለምንድን ነው የኢትዮጵያ መንግስት ወይም ብአዴን የአማራ ክልል መንግስት ይህን ማድረግ የሚያቅተው? በዚህ በኩል እንደዚህ እየመጣ ነውና ተጠንቀቅ። ለምንድን ነው ህዝቡ እንዲታጠቅ የማይደረገው? ራስህን ለመከላከል መዘጋጀት አለብህ፣ ታጠቅ። ከዛኛው ወገን የታጠቀ ህዝብ እየመጣ እያጠቃው፣ በዚህ በኩል ያለው የአማራ ህዝብ ግን ያለ ትጥቅ ብቻውን ባዶ እጁን ይዞ ምንድን ነው ሊያደርግ የሚችለው? እና የመረጃ አይነቶች አሉ። ህዝብን ሞት እየመጣብህ ነውና ተጠንቀቅ ብሎ ለህዝብ ያን መረጃ መስጠት ምንም አይነት የጦር ስትራቴጂን አያበላሽም። እንደውም ህዝቡ ተግቶ እንዲቆም ያደርገዋል። ባላሰበው ሰዓት እየተወረረ ከሚጠቃ ይልቅ ህዝብንም እንዲፈራና እንዲሳቀቅ የሚያደርገው መንግስት ግልጽ ሆኖ ማቅረብ ሳይችል ሲቀር ነው። የግልጽ መረጃዎች አሉ። እዚህ ሀገር classified እና non classified እንደሚሏቸው። ይሄ ግን በግልጽ የተፈጠረ ጦርነት ነው። ወደዛ አካባቢ ሲመጡ ጠላት እየመጣ ነው፣ አንተ በዚህ በኩል ሁን፣ አንቺ በዚህ በኩል ሁኚ፣ ማጥቃት አለብን፣ መመለስ አለብን የሚለውን በግልጽ ማወጅ አለበት ብዬ እኔ አስባለሁ። ወታደራዊ ሳይንስ ትምህርት መውሰድ ለብቻው ይሄ የሚያስፈልገው አይደለም። ወያኔ እኮ ፕሮፓጋንዳውን እየነዛ ነው ፊት ለፊት። እንግዲህ ወታደራዊ ሳይንስ ከሆነ ያ በዚህኛውስ በኩል ለምንድን ነው ሊደረግ የማይችለው? ይሄ በጣም አስፈላጊ ነው። ለህዝቡ እቆማለሁ የሚል መንግስት ሊያደርገው የሚገባ ጉዳይ ነው። እስካሁን ያልተስተካከሉት ነገሮች አሁን በፍጥነት መስተካከል አለባቸው። ህዝብ ማን እየመጣበት እንደሆነ ማወቅ አለበት። በየት በኩል እየመጣበት እንደሆነ ማወቅ አለበት። ይሄንን ለማለት እወዳለሁ።
አመሰግናለሁ ጌታቸው። እንደው እንደ ምሳሌ እንዲሆን ከትናንት ወዲያ፣ I mean ትናንት፣ ይቅርታ፣ ትናንት ይሄን ቀረጻ እያደረግን ያለነው በቅዳሜ ነው፣ አርብ ዕለት ማለት ነው። የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተሬት ዳይሬክተር ኮሎኔል ጌትነት አዳነ የሚባሉ ሰው መግለጫ ሰጠው ነበርና በጣም አስገራሚ ነገር ተናግረዋል። አሁን እየተወያየንበት ባለው ርዕሰ ጉዳይ ማለት ነው። ከመረጃ አሰጣጥ ጋር በተገናኘ ያለውን ነገር ሲሉ ከህወሓት የምትነዛውን እንትን ላንብበው። በዚህ ቦታ ድል አደረግኩ፣ በዛ ቦታ ደመሰስኩ በማለት የሐሰት ፕሮፓጋንዳ በመንዛት ማህበረሰቡን ለማሸበር አቅዶ እየሰራ በመሆኑ ማህበረሰቡ ከዚህ ውዥንብር ወጥቶ ምንጩን የማይታወቅን መረጃ ጆሮ ዳባ ልበስ በማለት ከሚመለከታቸው የመንግስት አካላት ብቻ ትክክለኛ መረጃዎችን በመስማት ከመከላከያና የጸጥታ ኃይሉ ጎን በመሆን እና በመደራጀት አካባቢውን ሊጠብቅ ይገባል ብለዋል። እንዲሰመርበት የምፈልገው መልእክት ይሄ ነው። ከሚመለከታቸው የመንግስት አካላት ብቻ ትክክለኛ መረጃዎችን በመስማት ይላል። እንግዲህ የትኛው የመንግስት አካል ነው ትክክለኛውን መረጃ እየሰጠ ያለው? የወልዲያው ወጣት እኮ እንደገለጸልን፣ እኛም እንዳረጋገጥነው በተለያዩ አካባቢዎች በህወሓት ፕሮፓጋንዳ ተሸንፎ መጀመሪያውኑ የሚሸሸው እኮ የየከተማዎቹ ካቢኔ ነው። መጀመሪያውኑ የሚሸሸው እኮ የየከተማው ካድሬ ነው። እንግዲህ ከነዚህ የሚጠበቀውን መረጃ ሰምታችሁ ያንን ትክክለኛ መረጃ ተግብሩ ነው የሚለው። ያ የከተማ ካቢኔ የሚሰጠው መረጃ እሱ ሲሸሽ ሸሸ ማለት okay የጠላት ጦር እየመጣ ነው እንሽሽ የሚል መልእክት ነው ያለው። ይሄ በጣም በጣም አደገኛው ነገር ነው። በቀላል የሚታይ ጉዳይ አይደለም። የህዝቡም መንግስት ላይ ጫና ሊያሳድር ይገባል። የክልሉም መንግስት ላይ፣ የፌዴራል መንግስቱም ላይ ማለት ነው። ሌሎቹ ይሄ ከአሻጥር ጋር የሚገናኘው በየጦር ግንባሩ መሪዎች ከዱ፣ እንደዚህ ያደረጉ የሚባሉት ነገሮች እነሱ further investigation የሚፈልጉና ዝርዝር መረጃዎችን፣ ተጨባጭ መረጃዎችን ስናገኝ ይዘናቸው የምንመጣ ነው የሚሆነው። ነገር ግን ይሄ ግን ፈጦ የሚታየው ጉዳይ ነው። በመረጃ ችግር ምክንያት ህዝባችን የከፋ አደጋ ውስጥ እየገባ ነው። ይህንን የሚያሳይ በተለይም ደግሞ እንግዲህ የመከላከያ ሰራዊቱ ከትግራይ የተናጠል የተኩስ አቁም ስምምነት አድርጌያለሁ ብሎ ከወጣ ጀምሮ እንግዲህ ያለፈው አምስት ማለት ነው ወገኖቻችን በተለይም በራያ አካባቢ እንደው ዛሬ የምንወያይበት ርዕሰ ጉዳይ የራያ የላስታውና የወልዲያው ጉዳይ ስለሆነ እንጂ የመፈናቀል ጉዳይ በአፋርም በኩል እየሆነ ያለ ነው፣ በጎንደርም በኩል እየሆነ ያለ ነው። እነሱን ራሳቸውን ችለው እንመለስባቸዋለን። ነገር ግን በራያ በኩል ብቻ ያለፉትን 5 ሳምንታት የተፈናቀለው የህብረተሰብ ክፍል ምን ያህል እንደሆነ፣ በምን አይነት ሁኔታ እንዳለ፣ ምን ያህል የአስቸጋሪ ሁኔታ ውስጥ እንዳለ እዛው የዛው አካል የሆነ አንድ ወንድምን አነጋግሬያለሁና እሱን ሰምተን እንመለስ። ከመረጃ ጋር የተገናኘውን ነገር እሱ እዛው ላይ ይገልጸዋልና ተመልሰን እንነጋገርበታለን። እስኪ ቴክኒክ ክፍል አሰማለን።
ተፈናቃይ ጋር በተገናኘ ትህነግ በምትይዛቸው አካባቢዎች ከምታደርሰው የሰብአዊ ጉዳት ጋር በተገናኘ አካባቢውንም ፈርተው ከሚሸሹ ያው ትህነግ ታደርስብናለች ብለው የሚያስቡትን የሰብአዊ ረገጣ እየሸሹ ከሚሸሹ ወገኖች አንጻር ምን አይነት መረጃ ነው ያለው? አሁን እንሰማለን ሆስፒታሎች አካባቢ ደሴም ወልዲያም እዛም አካባቢ የቆሰሉ ሰዎች እንዳሉ፣ ተፈናቅለውም በየከተማው መጠለያ አጥተው እንዲሁ ሜዳ ላይ የወደቁ የህብረተሰብ ክፍሎች እንዳሉ እንሰማለን እና በዚህ በኩል ያለህ መረጃ ምንድን ነው?
እንግዲህ ተፈናቃዮችን በተመለከተ ያው መሬት ላጣና ኮረም ሲያዝ ነው። ምክንያቱም እዛም ጀምሮ የራሳቸው የሆነ ፍላጎት ማህበረሰቡ ነበር። መከላከያ ወጥቶ ሲመጣ እነሱን ተከትለው ብዙዎች መጡ በአያቸውም በተለያየ ካኖ ከዛ ደግሞ ባለፈው በወሩ እነሱ በሚገቡበት ሰዓት የቆቦ ራያ ቆቦ ነዋሪዎች ሴት የለ፣ ህፃን የለ፣ ወንድ የለ፣ ወጣት የለ፣ ሽማግሌ የለ፣ ሁሉም ቤቱን ንብረቱን ትቶ የሚለብሰውን እንኳን የሚቀይረውን ልብስ እንኳን ሳይዝ ነው የወጣውና እንደውም አንዳንዶቹ አንድ ቢጃማ ብቻ ለብሰው የመጡ ወልዲያ የመጡ እንዳሉ አውቃለሁኝ። እና እነሱም እድለኛ ሆነው መስመሩን ይዘው ከተማ የገቡት ናቸው። አንዳንዱ ደግሞ ወደ የተለያዩ የገጠሪቱ አካባቢ ሄደው እስካሁን ድረስ ቤተሰቦቻቸው የሚፈልጓቸው አሉ። የት እንደወደቁ የት እንደገቡ የማይታወቁ ተፈናቃዮችም አሉ። እና ያው እንግዲህ ከተፈጠረ ጀምሮ almost ከ15 በላይ ሆኖታል። ያለው ወልዲያ ከተማ ነው። ዘንድ ቀጥል እንደ ሀይቅ፣ ደሴ፣ ኮምቦልቻ፣ አዲስ አበባ። ስለዚህ ደህና አቅም ያለው ወደ አዲስ አበባ እንዲሁ ደግሞ ያለው ደግሞ በልሻ ነው። አልቻለ ምንም ቤተሰብ የሌለው የኢኮኖሚ አቅሙ የማይፈቅድለት ያው ወልዲያ የተለያዩ ቦታዎች ላይ ተጠልሎ ይገኛል። ስለዚህ በጣም ከፍተኛ ላይ ነው ያለው። ሌላው ምን እስካሁን እርዳታ የሚባል ነገር እኔ ማውቀት ያየ ያው የዕለት ጉርስን የከተማ ወጣቶች ማህበረሰብ ከየቤቱ እንጀራ እያዋጣ ሽሮ እያዋጣ ወጥ እየሰራ የዕለት ጉርሱን መከላከያውንም ይመግባል ማህበረሰቡ፣ ልዩ ኃይሉንም ይመግባል። እንደገና ደግሞ ተፈናቃዩን ለመመገብ እየሞከረ ነውና ዞሮ ዞሮ እስካሁን ድረስ እንዲያ ቆይቷል። ምናልባት ከአሁን በኋላ ግን ያው ማህበረሰቡን አቅም ያጥረው ይችላል። ያን ምናየው ምናልባት የሆነ ረሃብ ሊፈጠር ይችላል። ተጨማሪም ደግሞ በሽታ በተለይ እንደዚህ እንደ ህጻናት ከመሆናቸው በፊት የመሳሰሉት ሊያጋጥም ይችላል። የኮሌራ ይችላል። እንዲህ አይነት ነገሮች አሉና በአጠቃላይ አጠገቡ ሆነህ ስታየው ነው ችግሩን በደንብ ልትረዳው የምትችለው። በርቀት ሆነህ ስትናገረው ምንም ላይመስል ይችላል እና እውነት አጥንት ልብን ያደማል፣ በጣም ያሳዝናል፣ በጣም ያናድዳል። ሌላው በጣም ወሳኝ ወቅት ነው። ሐምሌ ማለት ራያ መሬት 80 እና 90% የሚሆነው በጣም ወቅት ነው። እንደ ጤፍም እንደ በቆሎ የመሳሰሉ ነገሮች እንደ ገብስም እንዲሁም የመሳሰሉ አሁን ነውና እንዲህ በመሆኑ በጣም ነው የመጪውን ጊዜ ስታስበው የበለጠ ያመሃልና ቢያንስ ቢያንስ መንግስትም ሆነ ዓለም አቀፍ የተራድኦ ድርጅቶች ይሄ ነገር እንዳለ አምነዋል፣ አውቀዋል። ቢያንስ መጠለያ፣ ቢያንስ የዕለት ምግብ፣ ቢያንስ አይዟችሁ፣ ቢያንስ እውነቱን ይሄ ነው፣ እንዲህ ደግሞ ሆኖናል፣ እንዲህ አጋጥሞናል፣ ይሄ ደግሞ በእኛ አቅም አይፈታም፣ ይህንን ማድረግ የሚፈልጋል እናስተባብራለን የሚል አካል አንድ እንኳን እስካሁን አልሰማሁም እና ነገሮቹ በጣም ውስብስብ ናቸው። ስለዚህ ይህን ስታስብ በህዝቡ ላይ የተፈረደበት ነገር እንዳለ ያሳይሃል። እና ያው አሁን ያለኝ የፖለቲካ አቅምና የመተንተን አቅም አንጻር ይሄን ይሄን ላልል እችላለሁ። ግን አብዛኛዎቹ ሁሉ የሚያሳየው አጠቃላይ እዚህ አካባቢ ከፍተኛ የሆነ ፖለቲካ አሻጥር ደግሞ በፌደራል መንግስቱ ብቻ አይደለም፣ በዋነኝነት መንግስት ነው የሆነ አንድ at least ጉዳይ አንድ እንደ አማርም የተለያዩ ቋንቋዎች ዘገባዎችን ይሰራል። አማርኛም እንግሊዝኛም ማለት ነው። ያ እንግሊዝኛ I think በእኛ አይደለም የተዘጋጀው፣ ለዓለም ማህበረሰብ ነው። ቢያንስ ዓለም ማህበረሰብ ቪዲዮም አየውም በዛ እንኳን የተወሰነ ነገር እንዲነበር ቢደረግ የተወሰነ እንትን ማለት እንችላለን። ዞሮ ግን አሁን ያለው ሁኔታ በጣም በጣም አስከፊ ነው። ሌላ ይሄ እነዚህ ህወሓት ኃይሎች በገቡ ቤት ሁለት አይነት እንትን ነው የሚጠቀሙት። ቀን ቀን ላይ አይዟችሁ እናንተ ጋር ችግር የለብንም የምንፈልግ ነው ይላሉ። ማታ ማታ ላይ ደግሞ ያገኙትን ነገር ይጠቀማሉ። ቤት ውስጥ ያሉትን ነገሮች ለምሳሌ ባሱ እሱ ያለውን ነገር በሙሉ የሚበሉ ያሏቸውን ነገሮች ሙሉ ጨርሰው ምንም አይነት የሚበላ ነገር አልተወላቸውም። የዱቄት ጋር፣ የበርበሬም ሽሮ ጋር፣ የከች ጋር ምናምን በሙሉ ጨርሰዋቸዋል። እና አሁን እነሱ ራሱ
በየቤቱም እየገቡ ሽሮ በርበሬ
አዎ እየገቡ ሽሮ በርበሬ አምጡ እያሉ ይወስዳሉ። ተዘግቶ ካገኙትም ከዛም በላይ ሊያደርጉ ይችላሉ። ካገኙት ቤቱን ሰብሮ ገብቶ ያለውን ነገር ይወስዳሉ። አሳሳ ቦታ ካገኙት ወጣት ምናምን ደግሞ ከዛ ያለውን ነገር እንደ ሞባይልም እንደ ብርም ነገር ሊቀሙ ይችላሉ። እንዲህ አካላዊ ድብደባና አስገድዶ መድፈር እንዳለ ቆቦ አካባቢ አንድ ሁለት case አውቃለሁኝ፣ መረጃ ደርሶኛል። ከዚያ ውጭ ግን ይሄ ድብደባ ያው ካገኙ በሆነ አጋጣሚ ካገኙ ይመቱሃል። ወይ ደግሞ አልተመቸህም ብሎ የሆነ ነገር አስበሃል ወይ የሆነ ነገር አድርገሃል ብሎ ካልሆነ ይደበድቡሃል። Even በጥይትም ሊመቱ ይችላሉ አሉ በህይወታቸው አጋጣሚ በ group በ group እየሆኑ ቀን ቀን ምንም አይሉም። ሌሊት ሌሊት ግን አንድ አንድ ሶስት ሲል አንድ ሶስት በእነሱ ደጋፊዎች የምትጠቆም ከሆነ ያለውን ይዘርፈዋል፣ ይደበድበዋል። እንዲሁም ደግሞ አስገድዶ መድፈርም እንዲሁ የሰማሁት case አለኝ አላማጣም ጨምሮ ማለት ነው። ስለዚህ ይሄ ነገር ሌላ ደግሞ ሌላ ከመፈናቀል ከእርሻህም ስራውም እንትንም ባሻገር ደግሞ ሌላ ደግሞ ሰብአዊ ቀውስ ነውና ይህንንም አሁን ያው የሚገባ ጉዳይ ይመስላልና እንዳሉ በትክክል ይታወቃል።
ጌታቸው፣ እንግዲህ አንተ እኔም እንደሰማኸው በቅድሚያ የድምፅ መቆራረጥ ችግር ነበረ፣ የኔትወርክ ችግር ስለነበረ ነው፣ ይቅርታ እንጠይቃለን። አንዳንድ ነጥቦችን አጉልተን እናወጣቸዋለን። የወጣት በተለይ ከመረጃ አሰጣጥ ጋር በተገናኘ የመንግስት አካላት የተፈናቃይ ወገኖቻችንን በጉዳት የደረሰባቸውን ወገኖቻችንን መረጃ በመስጠት ወይ ደግሞ አካባቢው ላይ ተገኝተው ያለውን ሁኔታ በማየት ረገድ ምንም ነገር እንዳላዩ ነው የገለጸልን። የዕለት ምግብም ቢሆን የአካባቢው ሕዝብ የተሻለ ያለው ለሌለው እያካፈለ እስካሁን እንደቆዩ ነው የገለጸልን። ከዚህ ባሻገር አቅም ያላቸው ሰዎች ከወልዲያና ከአካባቢውም አልፈው እስከ ደሴ፣ አዲስ አበባ ድረስ እንደሸሹ፣ ከዛ ውጭ ግን አቅም የሌላቸው፣ ቤተሰብ የሌላቸው አሁንም ያለ መጠለያ ሜዳ ላይ እንደወደቁ ነው የገለጸልን። ይሄ ከተፈናቃዮች ጋር በተገናኘ የክልሉ መንግስትም ሲገልጸው የነበረው ነው። በወረራ ትህነግ ወረራ ከጀመረችበት አሁን ባለፉት 5 ሳምንታት ብቻ ወደ 200,000 ሰው የሚሆን በራያ እና በዛ አካባቢ ብቻ እንደተፈናቀለ ገልጿል። ይሄ ቁጥር እንግዲህ ከዛም በላይ ነው። ሌሎቹ መረጃ ያሰባሰቡ ሪፖርት ያወጡ ድርጅቶች ከዚህም በላይ ያደርጉታል ተፈናቃዩን ቁጥር። ዋናው ቁም ነገር ግን ምንድን ነው? ይሄ የተፈናቃዮች ይሄን ያህል የተፈናቃይ እያለ ያንን የተፈናቀለ የህብረተሰብ ክፍል እየመገበ ያለው፣ እንትን እያደረገ ያለው፣ መጠለያም እየሰጠ ያለው፣ ያለውንም እያካፈለ ያለው ያው የአካባቢው ህዝብ እንጂ በመንግስት ደረጃ መረጃ እንኳን ይሄንን ጉዳይ እንችላለን ይሄንን አንችልም በሚል ምንም አይነት መረጃም እያገኙ እንዳልሆነ፣ የዓለም አቀፉም ማህበረሰብ በዚህ ጉዳይ ላይ ምንም አይነት ድጋፍ እያደረገ እንዳልሆነ ነው የገለጸልን። ባሳለፍነው ሳምንት የዩኤስኤድ ዳይሬክተር ሳማንታ ፓወር ወደ ኢትዮጵያ ሄዳ ነበር እና በአፋር እና በአማራ ክልል የተፈናቀሉ የተፈናቃዮችን የመርዳት ሀሳብ እንዳለ ገልጸዋል። እሱን የምናየው ነው የሚሆነው። ነገር ግን በመንግስት ደረጃ ምንም አይነት ነገር እንደሌለ ገልጾልናል። ዋናው እንደው ከዚሁ ጋር ተያይዞ ያነሳው ጉዳይ በንጹሃን ላይ የሚደርስ መፈናቀል አንዱ ጉዳይ ነው። ግን ከመፈናቀል ባሻገር ትህነግ በየአካባቢው በያዘቻቸው አካባቢዎች ሁሉ እየፈጸመችው ያለችው የሰብአዊ መብት ረገጣ፣ ግፍ፣ ግድያ፣ አስገድዶ መድፈር ይህንን ጉዳይ ገልጾልናል። እንደው አሁን በተለይ ላሊበላን ያዙ ከተባለ በኋላ የወጡ የነበሩ መረጃዎች በመደበኛው ነዋሪ ወደ መደበኛው ነዋሪ ሄደው እኛ ጸባችን ከመንግስት ጋር እንጂ ከህዝብ ጋር አይደለም፣ መደበኛ ኑሯችሁን ቀጥሉ፣ ቢዝነሳችሁንም ክፈቱ ብለው እንደዛ አይነት መመሪያ ሰጠዋል የሚል ሲዘዋወር ነበረ። ይሄ ወንድማችን ይሄንን የሚሉት በቀን ነው፣ ሌሊት ሌሊት የሚያደርጉትን ደግሞ ገልጾልናል። ሽሮ በርበሬ ሳይቀር በየቤቱ እየገቡ እንደሚዘርፉ፣ ያስገድዶ መድፈር እንደሚፈጽሙ፣ ግድያ፣ ድብደባም እንደሚፈጽሙ ገልጾልናል። ይሄ አንዱ በዚህ እንትን ውስጥ ያገኘነው መረጃ ነው። ጌታቸው፣ ከሰብአዊ ቀውሱ ጋር በተገናኘ እንግዲህ እነዚህ ድምጾች ይሰሙ ስንል የክልሉ መንግስት ሊሰማው የሚገባ ድምፅ አለ። የፌዴራል መንግስቱ ሊመልሰው የሚገባ ጥያቄ አለ፣ ሊሰማው የሚገባ ድምፅ አለ። ከዛ ባሻገር ደግሞ የወገን ተቆርቋሪ የሆነው የህብረተሰብ ክፍል በሀገር ቤትም በውጭም የሚኖረው ለሰብአዊ ቀውሱ ምላሽ የመስጠት ኃላፊነት አለበት። በተለይም ይሄ ከተፈናቃዮች ጋር በተገናኘ፣ ከሰብአዊ ረገጣ ከሚደርስባቸው ወገኖቻችን ጋር በተገናኘ ብዙ የሰብአዊ ድጋፍ ማድረግ ይቻላል እና በዚህ ረገድ በውጭ የሚኖሩ የአማራ ተወላጆች እና ኢትዮጵያውያን፣ ትውልደ ኢትዮጵያውያን የገንዘብ ማሰባሰብ፣ ለዛ ድጋፍ የሚውል የገንዘብ ማሰባሰብ እያደረጉ እንደሆነ ይታወቃል። ያለፈው ሳምንትም ትልቅ ቴሌቶን ተደርጓል። በማገር መገናኛ የተሰራጨ፣ ሌሎች ሚዲያዎች ከኛ ስቱዲዮ ወስደው ያሰራጩት ትልቅ ቴሌቶን ተደርጓል። ከዚህም በኋላ ይሄ ቀውስ እየከፋና እየሰፋ ነው እንጂ የሚሄደው እየቀነሰ አይሄድም እና ያ እንቅስቃሴ በምን መልኩ ነው ያለው? በተለያዩ ከተማዎች community ዎችን የሚያገናኝ ልዩ ልዩ መድረኮች እየተገናኙ እንደሆነ፣ ገንዘብ የማሰባሰቡን ስራ እየተሰራ እንደሆነ አውቃለሁ እና እስኪ በዚህ ረገድ ያለውን መረጃ አካፍለን።
መልካም ነው። ያው በቴሌቶን ማገር መገናኛ ስቱዲዮ ባዘጋጀው፣ ሌሎችም ሚዲያዎች በጋራ በመቆም ባስተላለፉት የገንዘብ ማሰባሰብ ላይ በጣም ጥሩ ውጤት ታይተዋል። በአሁኑ ጊዜ እንግዲህ ከግማሽ ሚሊዮን ዶላር በላይ ተሰብስቧል። በአጠቃላይ ማለት ነው። እየተሰበሰበ ነው ያለው። ሂደቱ እንደቀጠለ ነው። በጣም ብዙ ነው የሚያስፈልገው፣ ግን አማራው በጣም ብዙ ነው የሚያስፈልገው። ያልተጠቀሰው ተፈናቃይ አማራ እጅግ ብዙ ነው። በአሁኑ ጊዜ roughly 1.2 ሚሊዮን አማራ በተለያዩ አካባቢዎች እንደተፈናቀለ ይነገራል። እድል ገጥሞኝ ከጥቂት ወራት በፊት በሀገር ቤት የተፈናቀለውን ሕዝብ ለማየት ችያለሁ። በሰሜን ሸዋና በወሎ አካባቢ ከተለያዩ ቦታዎች እየተፈናቀለ የመጣው የሚያሳዝን የህይወት ደረጃ ላይ ነው ያለው።
በጣም የሚያሳዝን፣ የመኖርና ያለመኖር ትርጉሙ የጠፋበት እስከሚሆን ድረስ፣ መፍትሄውን ግን የሚያውቅ፣ መፍትሄውን አብሮ የሚያውቅ፣ ራሳችንን የምንጠብቅበትን መሳሪያ አስታጥቁንና እኛ በቀያችን ራሳችንን እየተከላከልን አርሰን መኖር እንችላለን። የኛ እጅ ባዶ መሆኑን ያየ ጠላት ነው እያጠቃን ያለው። ይሄንን መረጃ ደግሞ የክልሉ መንግስት ያውቃል። በሚገርም ሁኔታ፣ በሚያሳዝን ሁኔታ ውስጣቸውን የሚገልጹ የአማራ ገበሬዎች ከሚያርሱበት ምድር ተፈናቅለው ሲሄዱ ዝም የሚል መንግስት በእውነት ለህዝቡ ያስባል ብሎ መናገር ይከብዳል። ይሄንን በመመልከት መንግስት ዝም ስላለ ደግሞ እኛ ዝም እንላለን ማለት አይደለም። የአማራ ጉዳይ የሚገደው ህዝብ ወገኑ በተፈናቀለበት ቦታ ሁሉ በተለያየ መንገድ ለመድረስ እየሞከረ ነው ያለው። ባለፈው ጊዜ Amhara Rehabilitation Fund ወይም አማራውን መልሶ የማቋቋም ዘመቻ ተደርጎ ቅድም በጠቀስኳቸው በሰሜን ሸዋ፣ በወሎ፣ በመተከል፣ በጎንደር አዘዞ አካባቢ ሁሉ ሰብአዊ እርዳታ ሲያደርግ ቆይቷል። ይሄ አሁንም በመንቀሳቀስ ላይ ያለው ክፍል ማለት ነው፣ የአማራው ማህበረሰብ። በዛ ሂደት ውስጥ ዶክተሮች እንኳ፣ የአማራ ዶክተሮች በነፃ ለማገልገል መተከል ድረስ ገብተው ሲያግዙ ነበር። ችግሩን በደንብ ተመልክተው ሪፖርቱን እንኳ ይዘው እስከ መውጣት ደርሰዋል። በአሁኑ ጊዜስ አሁን ደግሞ በጦርነቱ ምክንያት አሁንም ጉዳት ላይ እየደረሰ ያለው አማራው ማህበረሰብ ነው፣ እየተፈናቀለ ያለው። ከደደቢት በረሃ ጀምሮ ያዘጋጀችው የትህነግ አማራን አጥፋ ዘመቻ እንደቀጠለ ነው። ስለዚህ ይሄ ህዝብ እየተፈናቀለ ዝም ብለን ማየት አንችልም በሚል በመላው አሜሪካ፣ በካናዳ፣ በአውስትራሊያ፣ በ Europe ያሉ የአማራ ማህበረሰቦች መሰባሰብ የቻሉትን ያህል ተሰባስበው ይህን ዘመቻ እያካሄዱ ነው ያሉት። የአማራ የአደጋ ጊዜ መርጃ የገንዘብ ማሰባሰብ በአንድነት ይሄ እየተደረገ ያለ፣ የዚሁ ደግሞ አካላት የሆኑት በአሜሪካን ሀገር በየስቴቱ ወይም በየግዛቱ ያሉት የአማራ ማህበራትም የራሳቸውን ዘመቻ እያደረጉ ነው ያሉት። አጠቃላይ የማህበራቱ umbrella አለ፣ ፋና የሚባል፣ Federation of Amharas in North America፣ በሰሜን አሜሪካ የሚገኙ የአማራ ማህበራት ስብስብ ወይም ህብረት በአንድነት የፈጠሩት። እና በዛ ስር ያሉት ሁሉ አሁን ከጥቂት ቀናት በፊት በዳላስ እንደዚሁ ከፍተኛ ስብሰባ ተደርጓል። ህዝቡ ተሰብስቦ የራሱን መዋጮ አዋጥቷል። እስከ 50,000 ዶላር ድረስ እንደተሰበሰበ ሪፖርቱን ስንሰማ ነበር። በጣም የሚያበረታታ ነው። በዳላስ ያለው የአማራው ማህበረሰብ አሁንም አይዞህ፣ በርታ፣ እናመሰግናለን ሊባል ይገባል። ኃላፊነቱን ነው እየተወጣ ያለው። ኃላፊነቱን ለሚወጣ ህዝብ ደግሞ ምስጋና ቢቀርብለት የተለየ ነገር አይደለም። በአትላንታ ጆርጂያ እንደዚሁ አይነት ዝግጅት ተደርጓል። በዴንቨር ኮሎራዶ ባለፈው እንደዚህ አይነት ዝግጅት ተደርጎ በማህበሩ በኩል ገንዘብ እየተሰባሰበ ነው ያለው። ህዝቡ እያዋጣ ወደ ማህበሩ account እያስገባ ነው። ያን የተሰበሰበውን ደግሞ ወደዚህ አጠቃላይ የወንፈል account እንዲገባ ይደረጋል። እግረ መንገዴን አንድ ነገር ልናገር፣ የምኖርበት ግዛት ስለሆነ በኮሎራዶ ቅዳሜ፣ ልክ የዛሬ ሳምንት ቅዳሜ August 14 2021 ከሰዓት በኋላ ከ4 PM ጀምሮ ልዩ ዝግጅት አዘጋጅቷል። ሁለት አርቲስቶች በፈቃደኝነት ያለ ክፍያ ወደዚህ ለመምጣት ፈቃደኞች ሆነዋል። አርቲስት አሰፉ ደባልቄና አርቲስት ፋሲል ደሞዝ። እንዳውም በትላንትናው ዕለት አንድ አዲስ ነጠላ ለቋል ፋሲል ደሞዝ። ያንን ያልሰማ ሁሉ ፊት ለፊት በአካል የሚሰማበት አጋጣሚ ነው። የጭፈራ አይደለም፣ የዳንስ አይደለም፣ የሀገር ጉዳይ የሚነገርበት ነው። ሙዚቃ ወይም ደግሞ ስነ ግጥም ወይም ደግሞ ኪነ ጥበብ በራሷ የምትናገረው ብዙ ነገር አለ፣ ህዝቧን አሰባስባ።
ስለዚህ በኮሎራዶ የሚገኝ ማንኛውም ኢትዮጵያዊ ሁሉ የኢትዮጵያ ጉዳይ ግድ የሚለው፣ ሀገርን ከመፍረስ እናድን የሚል ጥሪ የሚሰማው ሀያት ሬጀንሲ ሆቴል አውሮራ የሚገኘው በዩኒቨርሲቲ ሆስፒታል ፊት ለፊት ቅዳሜ August 14 ከ 4 PM ጀምሮ እንዲገኝና እንዲታደም የአማራ ማህበር በኮሎራዶ ጥሪውን አድርጓል። ይህንን ጥሪ መናገርም ስላለብኝ የሁላችንም ኃላፊነት ስለሆነ ይቀጥላል። በኔቫዳ፣ በሳንዲያጎ በመሳሰሉት አካባቢዎች ሁሉ ልዩ ልዩ የዝግጅቶች እቅድ እየተካሄዱ ነው። ይሄ ሁሉ ለህዝባችን የሚሆን ነው፣ ለህዝባችን የሚደረግ ነው። ሁላችንም በአንድነት ተሰባስበን ህዝባችንን እናድን፣ አገራችንን እናድን። ጨርሻለሁ።
መልካም መልካም። የዚሁ አካል የሆነው እንግዲህ ቀጣዩ ቴሌቶን August 21st ከ2 ሳምንት በኋላ እንደሚደረግ ሰምተናል። የማገር መገናኛም ያለፈውን ቴሌቶን በሚዲያ በኩል ያለውን ነገር የማስተባበሩን ስራ እንደሰራው አሁንም ቀጣዩንም የቴሌቶን እንቅስቃሴ እንዳለፈው ሁሉ እናስተባብራለን። እንግዲህ ያልተሰሙ ድምጾች ብለን ከወልዲያ፣ ላስታ፣ ራያ ያነሳናቸውን ጉዳዮች የዳሰስንበት ዝግጅት ከማጠናቀቃችን በፊት ይሄንን የመሰለ የገንዘብ ድጋፍ ለማድረግ የተለያየ እንቅስቃሴ እየተደረገ እንዳለው ሁሉ የዓለም አቀፍ ማህበረሰቡን ምን እየተደረገ እንደሆነ መረጃ ለመስጠት የተደራጀ እንቅስቃሴ እያደረጉ ያሉ ወጣቶች አሉ። ይህም በጣም ሊመሰገን የሚገባ ነገር ነው። እውቅና ሊሰጠው የሚገባ ነገር ነው። ትልልቅ የትዊተር ዘመቻዎች እየተደረጉ ነው። ጌታቸው፣ አንተ እንደምታውቀው ይህንን ውይይት እያደረግን ባለንበት ሰዓት እንኳ በላሊበላ ጉዳይ ላይ ከፍተኛ የሆነ የትዊተር ዘመቻ እየተደረገ ነው። ላሊበላ የዓለም ቅርስ ሆኖ እያለ፣ በዩኔስኮ የተመዘገበ የዓለም ቅርስ ሆኖ እያለ እንደ ትህነግ አይነት አሸባሪ ቡድን ገብቶ የተለያዩ ቅርሶችን ዘረፋ እየፈጸመ እንደሆነ እና የመሳሰሉትን ለዓለም አቀፉ ማህበረሰብ ለማሳወቅ ከፍተኛ ዘመቻ እየተደረገ ነው እና ይሄ በጣም ይበል የሚባል ነገር ነው። ይሄ እንግዲህ ኢመደበኛ ህዝብ እየሰራ ያለ ስራ ነው። ፋይናንሱን mobilize ማድረጉ፣ የዓለም አቀፍ ማህበረሰቡንም ስለ ጉዳዩ የማሳወቁ ነገር ህዝብ በራሱ እየሰራ ያለ ነገር እንጂ በመንግስት ደረጃ እንዲህ የተደራጀ እንቅስቃሴ እየተደረገ አይደለም። መንግስት ይሄንን ጉዳይ በጣም አጽንኦት ሰጥቶ እንቅስቃሴ ሊጀምርበት የሚገባ ጉዳይ ነው። ይሄ የዛሬው መልእክታችን ነው። የወገኖቻችን ድምፅ ይሰማ። ለፌዴራል መንግስቱ የቀረበ ጥያቄ አለ፣ ለክልል መንግስት የቀረበ ጥያቄ አለ፣ ለኢትዮጵያውያን ሁሉ የቀረበ ጥያቄ አለ። ከቀያችን ለቀን የት እንሂድ? መጡብን እንጂ እኛ አልመጣንባቸው። ከቀያችን ለቀን የት እንሂድ? ከቀያችን ለቀን ከምንወጣ ሞትን እንመርጣለን ነው ያሉት ወገኖቻችን። ይሄ እንግዲህ ለሁላችንም ሊደርሰን የሚገባ፣ ሁላችንም ይሄን ልንሰማው የሚገባ ድምጽ ነው። በቀጣይ ከዚህ ጋር በተገናኘ ሌሎቹንም አካባቢዎች መረጃዎች አሰባስበን እንዲሁ የምናደርሳችሁ ይሆናል። የዛሬውን የማገር ሰሞነኛ ዝግጅት በዚሁ እንጨርሳለን። ከዝግጅቱ ጋር አብረናችሁ የቆየነው ባልደረባዬ ጌታቸው በየነና እኔም ተመስገን መንግስቱ ነበርኩኝ። ቸር ይግጠመን።